ለሚሰራበት ጋዜጣ አሪፍ የወንጀል ታሪክ ለመጻፍ ሲል እናቶችን አሳዶ የሚገድለው ጋዜጠኛ። ይህ አስገራሚ ጋዜጠኛ ስሙ ቭላዶ ይባላል። በሜቄዶኒያ የሚኖር ነው። ሜቄዶኒያ ሲባል ወደ አእምሯችን የሚመጣው ምንድን ነው? ጻፉልኝ comment ላይ። እንቀጥል። በትንሽዬ የመቄዶንያ ከተማ የሚኖረው ቭላዶ እናቱን በማጣቱ እጅግ የሚያዝንና በብቸኝነት የሚኖር አይነት ሰው ነው። ከእናቱ ጋር በተገናኘ የልጅነት የአዋቂነት ህመሙ አሁንም በአጋማሽ እድሜው ላይ ድረስ የዘለቀበት ነው። ታዲያም ይህንን ህመሙን የሚያስታግስበትና ችግሩን የሚቀርፍበት መንገድ ሲያስስ ወደ አእምሮ የመጣው እናቶችን ማሰቃየት፣ መግደል ሆነ። ከዚያም የመጀመሪያ እናት ያገኛቸው ጎረቤቱን ነበር። ሚታራ ይባላሉ። የ64 ዓመት አዛውንት ሲሆኑ የቭላዶን እናት ሁሉ የሚያውቁ ናቸው። ቤት ውስጥ በጽዳት ስራ ልክ እንደ ቭላዶ እናት ሁሉ የሚያገለግሉ ናቸው። አንድ ቀን ውጪ በመኖሪያ ቤታቸው አቅራቢያ ካለ ግሮሰሪ ለመሄድ በወጡበት ቭላዶ ያዛቸውና አግቶ ቤቱ አኖራቸው። እንዴት ሰው እንዳላየው አልታወቀም። ብቻ ወደ ቤቱ ወስዶም ለረጅም ጊዜያት አስሮ አኖራቸው። ለወራት እየመገበ ካቆያቸው በኋላ በመጨረሻም በስልክ ገመድ አንቆ ይገላቸዋል። እናም ይችን ዓለም ያሰናብታቸዋል። ከዚያም በፕላስቲክ ከረጢት ያሽግና ጫፍና ጫፉን በስልክ ገመድ አስሮም ራቅ ካለም አንድ የኮንስትራክሽን ስፍራም በድብቅ አውጥቶ ይጥላቸዋል። ከዚያም ከስፍራው ይሰወራል። ከጠፉ ከ2 ወራት በኋላ ፖሊስ አስከሬናቸውን በግንባታ ማከናወኛ ስፍራ አግኝቶ ማጣራት ይጀምራል። ታዲያ የሚያሳዝነው ሁለት ተጠርጣሪ ሰዎች ይያዛሉ። በተሳሳተ መረጃና ማስረጃም ፍርድ ቤትም ይቀርባሉ። ለቀናት ይከራከራሉ። ይህ በእንዲህ እንዳለ ቭላዶ ስራውን ይጀምራል። በጋዜጣ ላይ ስለ ወንጀሉ ለማውጣት በአካባቢው የሚገኙ ሰዎችን፣ ጎረቤቶችን ብሎም ቤተሰቦቻቸውን ሳይቀር አናግሮም ሙሉ ዝርዝር መረጃም በጋዜጣው ያትማል። ሌላው ቢቀር ሁለቱ ተጠርጣሪዎች የፍርድ ቤት ክርክራቸውን ሁሉ ቁጭ ብሎ በፍርድ ቤት ተከታትሎ በጋዜጣው ላይ አትሟል። በመጨረሻም ፍርድ ቤት በቀረበለት ማስረጃም ሁለቱ ወጣቶች ወንጀለኛ ተብለው እድሜ ልክ ይበየንባቸውና ወደ ማረሚያ ቤት ሊዘልቁ ግድ ይላል። በጣም የሚያስገርምም ነው። በጣም የሚያስገርም ነው። 3 ዓመት አለፈ። ቭላዶ በነፃነት ሲንቀሳቀስ ሁለት ወጣቶች ባልዋሉበት ውላችኋል ተብለው፣ ወንጀለኛ ናችሁ ተብለው ወደ ዘብጥያ ወርደዋል። ቭላዶ አሁንም ነፃነቱን በመጠቀም አንዲት እናትን ለማፈን ይነሳል። የዚች ሴት ስም ሉቢካ ይባላል። ሴቲቱ የ56 ዓመት ዕድሜ ባለጸጋ ናቸው። ልክ እንደ ቭላዶ እናት ሁሉ በጽዳት ስራ ላይ የሚሰማሩ፣ ልጃቸውን የሚያግዙ የቤት ውስጥ እመቤት ናቸው። ስለዚህ ለፍላጎቱና እምነቱ ወይም ምኞቱ ተስማሚ ሴት ናቸው። አንድ ቀን በአካባቢው ሲዘዋወሩ እሱም ሲዘዋወር አያቸው። ከቤታቸው የሚወጡበትን ሰዓት ጠብቆም ያዛቸው እና አግቶም አንድ ድብቅ ቦታ ወስዶ አስሮ አስቀመጣቸው። ከዚያም እያሰቃየ ለ3 ወራት እንዳይሞቱ እንዳይድኑ አድርጎ ካኖሯቸው በኋላም በተለመደው መንገድ በስልክ ገመድ አንቆም ይችን ዓለም አሰናበታቸው። ከዚያም ከጠፉ ከ3 ወራት በኋላ በከተማዋ በሚገኝ ወንዝ ዳርቻም በፕላስቲክ ከረጢት ውስጥ ታስረው ተጥለው ፖሊስ አስከሬናቸውን አገኘም። ከተማዋ ትንሽ ናትና ይህ ዜና እጅግ በጣም ታላቅ መነጋገሪያ ሆነም። ቭላዶ እንደተለመደው ወደ ሟች ቤተሰቦችና ወዳጆች ሄዶ እንደ freelance ጋዜጠኛነቱም ጠይቆና መርምሮ ዘገባ ሰራም። በጋዜጣው ላይም እንዲታተም አደረገም። በነገራችን ላይ freelance ሰራተኛ ነውና በተለያዩ ጋዜጦች ላይ ነው ህትመቱን የሚያወጣው። ይህን ዘገባ እንዲወጣ ያደረገው ደግሞ በተቀበሩ በሶስተኛው ቀን ነበረና ብዙ ተነባቢ ነበር። ይህም ብቻ አይደለም፣ ቀደም ሲል ከሞቱት እናት ጋር ያለውን መመሳሰል አካቶ አሰላስሎ በዘገባው ላይ ሰፍሯል። ይህ አደገኛ ሰው አሁንም አላበቃም።
ከ3 ወራት በኋላም ሌላ ተጠቂ አገኘ። ዝቫና ይባላሉ እኚህ እናት። ታዲያም በእኚህም ሴት ከእናቱ ጋር ተመሳሳይ ናቸው። የጽዳት ስራን በቤት ውስጥ የሚያከናውኑ፣ አንድ ልጃቸውን በቅርበት የሚከታተሉ፣ የሚንከባከቡ እናቱን መሳይ አይነት ሰው ናቸው። አንድ ቀን በቤታቸው ሳሉ አንድ ስልክ ይደወልላቸዋል። የቅርብ ጓደኛቸው ነበረች። ሴቲቱም "ሰማሽ እንዴ የመኪና አደጋው ልጅሽ ሳይኖርበት አይቀርም፣ እስኪ ሬዲዮ አድምጪ" ትላታለች። ዝቫና ሬዲዮ ከፍተው ሲሰሙ እውነትም በሬዲዮ ማሰራጫው ውስጥም የመኪና አደጋ በከተማዋ እንደደረሰ በዚህ አደጋ ውስጥ ስላሉ ሰዎችም ያውጃል። ከዚያም በድንጋጤ ልጄን እያሉ እየሮጡ ሁሉ ነገር ጣጥለው ይወጣሉ። ጎረቤታቸው ይህን ጊዜ ይመለከቷቸዋል። "ዝቫና፣ እመት ዝቫና፣ ወዴት ነው? ምን ሆኑ?" ይላቸዋል። "ልጄ መኪና አደጋ አጋጠመው፣ ወደ ሆስፒታል እየሄድኩ ነው" ሲሉ እየሮጡ ለጎረቤታቸው ነግረው ጉዟቸውን ይቀጥላሉ። ነገር ግን እኚህ እናት ከዚያን ቀን በኋላ አልታዩም። ቭላዶ መንገድ ጠበቃቸው። ራይድ ልስጦት ወይም ልሸኞት አለም እስከ ሆስፒታል ብሎ ካሳፈራቸው በኋላ አግቶ ወደ አንድ ስውር ቦታ ወስዶም አቆያቸው። እኚህን እናት ብዙም አላኖራቸው። አሰቃይቶ በተለመደው የስልክ ገመድ አንቆ ከገደላቸው በኋላ በፕላስቲክ ከረጢት አድርጎ ይጥላቸዋል። እኚህ እናት በተሰወሩ በዚያው ቀን የቫን ልጅ ጎረቤቱ ጋር ያንኳኳና "እናቴን አይተሃታል እንዴ? ቤትም የለች፣ የት ሄዳ ይሆን?" ሲል ጠይቀዋል። "እንዴ፣ አንተን ሆስፒታል ልታይ እኮ ሄዳ ነበር" ይለዋል። "የምን ሆስፒታል?" ሲልም ሲጠይቅ "በትራፊክ አደጋ መጎዳትህን፣ አደጋ መድረስን ሰምታ እኮ ነው በሩጫ ወደ ሆስፒታል የሄደችው፣ አልነበርክም እንዴ?" ይሉታል። "የምን አደጋ እንዴ? ማን ነው እንዲህ አይነት ወሬ የነገራት?" ሲልም ግራ ይጋባል። ነገሩን ያቀነባበረው ቭላዶር ነበር። የተሽከርካሪ አደጋ እንደደረሰና በዚያም ውስጥ የዝቫና ልጅ መኖሩን ለማህበረሰብ አቀፍ ሬዲዮ ጣቢያው ይደውልና ይናገራል። በዚህን ጊዜ ደግሞ ወዳጅዋ የኚህ እናት ጓደኛ ማለት ነው ሬዲዮ እንድታዳምጥ ነግራት ነበረ። በዚህን ጊዜ እናትየው ሬዲዮ ሲያዳምጡ እውነትም ልጃቸው በዛ መኪና ውስጥ በሚገኝበት አደጋ እንደደረሰ ይሰማሉ። ይሄን ጊዜ ነበረ ሮጦ የወጡት። በዚህ ጊዜ ቭላዶ መንገድ ላይ ጠብቋቸው አገታቸው ማለት ነው። ከቀናት በኋላ የዝቫና አስከሬን አንድ የአካባቢው ነዋሪ ከቆሻሻ መጣያ ስፍራ ያገኙና ለፖሊስ ሪፖርት ያደርጋሉ። ቭላዶ በዚህን ጊዜ በሶስተኛው ቀን መሆኑ ነው። በሜቄዶኒያ በሚታወቅ ታላቅ ጋዜጣ ላይ ዘገባውን ያስቀምጣል። የሚያስገርመው ታዲያ በዚህ article ላይ ሶስቱንም ሟቾች እናቶች አንድ ላይ ያወጣ ሲሆን እጅግ አደገኛና ተከታታይ ግድያ የሚፈጽም ሰው በመቄዶኒያ በዛች አነስተኛ ከተማ መከሰቱን ያትታል። በሰፊው ዘገባም ይሰራል። በነጻነት ያለ ምንም ጥርጣሬ ዘገባዎችን ሲሰራ የነበረው ሰው በዘቫና ግድያ ላይ ግን ስህተት ሰራ ወይም ብዙም ያላሰበበትን ነገር አደረገ። Detail መረጃዎችን ሳይቀር በ article ኡ ላይ አስፍሯል። ሶስቱንም ሴቶች የተገደሉበት መንገድ ጋዜጣው ላይ በጻፈው መረጃ ሲያብራራ በተመሳሳይ መንገድ በስልክ ገመድ ታንቀው መገደላቸውን እንዲሁም በከረጢት ውስጥ ተደርገው ሲጣሉም በተመሳሳይ መንገድ በስልክ ገመድ ታስረው ወይም ደግሞ የታሰሩ ከረጢቶች መሆናቸውን ያትታል። ይህ ደግሞ በወቅቱ በፖሊስ ይፋ ያልሆነ መረጃ ነበር። ይህም ብቻ አይደለም። ዝቫና ከቤታቸው ሲወጡ የትራፊክ አደጋ በልጃቸው ላይ አጋጥመዋል መባሉንና ሌሎች ሁለት ሰዎች መንገድ ላይ እንዴት እንዳገኟቸው የሚያትት ዝርዝር የሆኑ መረጃዎችን ሁሉ ያጋራል። ይህን ጊዜ ፖሊስ እጅግ በጣም ይገረማል፣ ይጠራጠራል። ጽሑፉን አንብቦታልና ለመጀመሪያ ጊዜ ከተጠርጣሪዎቹ አንዱ ለመሆን ቻለም። ከዚያም ዲኤንኤውን በአስከሬኖቹ ላይ የተገኙ አንዳንድ ቁሶች ላይ በመመርመር ሲያመሳክሩ ተመሳሳይ ሆኖ ቁጭ። ጊዜም አላጠፉ የሜቄዶኒያ ፖሊሶች ወዲያው በቁጥጥር ስር ያውሉታል። የመጨረሻው ፍርድ ሳይሰጥ ግን መቆያ ውስጥ እንዳለ ቭላዶ በሶስተኛው ቀን ራሱን በውሃ በተሞላ ባልዲ ውስጥ በመክተት ራሱን አፍኖ በመግደል ይችን ዓለም ከፍርድ በፊት፣ ከዓለማዊ ፍርድ በፊት ተሰናብቷል። ሰላም ቆዩን። ይህ ባዮ ዓለም ነው። መሰል በዓለም ዙሪያ የተሰባሰቡ አስገራሚ ታሪኮችን ለማግኘት like፣ share፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ።